አብሮነት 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 አብሮነት።
የተወዳችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት አብሮነት በረመዳን 6 ነው። በተውበት ወደ ምህረት እያለን ከእናንተ ጋር ቆይታ እያደረግን ነው። ፕሮግራማችን እንደወደዳችሁ ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ ቀሪ የረመዳን ቀናትን አሁንም እንዲያማሩ እንዲቀጥሉልን እንግዲህ ዱዓችን ነው የሚሆነው። የእንግዳ ሰዓት ላይ ደርሰናል። እንግዳችን ዛሬ ከስቱዲዮም ከሀገርም ይዘውን ይወጣሉ።
ግድ የለም፣ መጀመሪያ የአፍጥር ሰዓት ፈትዋዎች ሊኖሩ ይችላሉና እሱን ነቃ ብላችሁ ጠብቁ። ማፍጠር ይበቃል አይበቃም በሚል ጀምራለን።
ካልጠገብክማ መጨመር ነው እንጂ ይበቃል።
ማፍጠር ሲባል ከህመም አንጻር ነው። ማፍጠር አንተ ዝም ብለህ የኢፍጣር እኮ አይደለም። የኡስታዝ ፈትዋዎች በጣም ደስ ይሉኛል። ደስ የሚሉኝ ማለት ከምን አንጻር ነው? ቀለል አድርገው ይናገሯቸዋል ሀሳቦችን። ከዚያ ደግሞ ከተለያዩ ሰዎች፣ አዎ፣ ከተለያዩ መሻይኾች አንጻር እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል እያሉ ያላገኘነው ነገር ስለሆነ በማግኘታችን በጣም ደስ ብሎኛል። በዚህ አጋጣሚ ይህንን ሀሳቤን በተመልካቾች ፊት ገልጻለሁ። ኡስታዝ እንኳን ደህና መጡ።
ባረከላሁ ፊክ። እንግዲህ ረመዳን በጣም ወርቃማ ቀናት ናቸው። አላህ ሱብሓነሁ ወተዓላ አያም ማዕዱዳት ብሎ የተቆጠሩ ቀናት ብሎ ገልጿቸዋል። ረመዳንን ከተቀበልን ጥቂት የማይባሉ ቀናት አሳልፈናል። እንደውም አለቀ ሊባል የሚችልበት ቀን ውስጥ ነው እየደረስን ያለ ነውና አላህ ሱብሓነሁ ወተዓላ የእናንተንም የሁላችንንም እንዲቀበል ልፋታችንን ዒባዳችንን ዱዓ እናደርጋለን። ሸኽና፣ እንግዲህ ሰሞኑን ያው በተደጋጋሚ በየስአሉነክ ቆይታችን ላይ ረመዳን እያትና ከረመዳን ቀጥሎ ደግሞ ያሉ ሀሳቦችንም እንደዚሁም ስናነሳ ነበር። ዛሬ ግን እንደው ቀጥታ ወደዛ አንወስድም። እዛ ራሱን የቻለ ኻስ በርናመጅ ስላለ ወደ ሌሎች እንሄዳለን። ረመዳን ግን እንዴት እየሄደ ነው እርስዎ ጋር?
አልሐምዱሊላህ በኸይር አላህ።
ጥሩ ነው። አላህ ይቀበል።
አላህ ይቀበል።
ጀሚል፣ እንግዲህ የሶስት ቦታዎችን የረመዳን ህይወት በመዳሰሳቸው ሼክ ዛሬ እንግዳ ሆነው እንደው የሌላውንም የሀገራችንንም ሀያት እንዲያስቃኙን ነውና ረመዳን በገጠሪቱ የሀገሪቱ ክፍል በዒልም በቂራአት ዓለም ውስጥ በነበሩበት ጊዜ የነበረው ስሜት ምን ይመስላል? ከተማ ከመጡና ካዩት በኋላ ደግሞ ምን ይመስል ነበር? ደግሞ ጎረቤት ሀገር፣ ጎረቤት ነች እንዴ ግብጽ ግን?
አዎ፣ ጎረቤት።
በምን ትኮራበትናለች? በውሃ ካልሆነ በስተቀር።
በኤርትራ በኩል ትንሽ ከፍ ስትል።
እና መስር ላይ ደግሞ ዘለግ ያለ ጊዜ ረመዳንም እዛ አሳልፈዋል። የእነሱን በንጽጽር እንመለከታለን። ከሀገራችን እንጀምር። እንዴት ነበር የገጠሪቱ የሀገራችን ክፍል በቂራአት ላይ ሆናችሁ በሰፈር ላይ ሆናችሁ እንዴት ነበር ረመዳን?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ገጠር ላይ ረመዳን ምናልባት በአሁን ጊዜ ባህሪውን ካልቀየረ የሆነ ሩሓኒ ያለበት፣ ብዙ የተለየ ነገር ያለበት ረመዳን ነው ብዬ አስባለሁኝ። እንደው እዛ አካባቢ ያለው ረመዳን ምናልባትም እንደው የነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ረመዳንንም እንደው በተወሰነ መልኩ ሊያመጣ ይችላል ወይም የሚያመጣ ጀው ውስጥ አለ ብዬ ማስበው እዛ አካባቢ ያለው ገጠር አካባቢ የነበረው ረመዳን ነው ብዬ ነው ማስበው። ፊል ሐቂቃ ለምን የረመዳኑን አውራድ የረመዳኑን ዓላማ በማሳካት ረገድ በጣም የተሻለ የሚሆንበት ሁኔታ አለ።
ምኑ ነው የተሻለው የሚያስብለው? ገጠር መሆኑ የተሻለ ያስብለዋል ወይስ የኢፍጣር ማነሱ የሚበሉ ለነፍስ እንትና ለማለቱ ነው ወይስ ደግሞ ለኢባዳ በጣም ምቹ ነው?
አዎ፣ እንግዲህ ረመዳን ያው ቢናእ ሩሒ ነው። ውስጣዊ ግንባታን የምንገነባበት፣ ራሳችንን የምናርቅበት እና ከአላህ ስብሓነ ወተዓላ ጋር የበለጠ የምንቀራረብበት ወይም ለዑለማዎች እንደሚሉት ለ11 ወራት ስንቅ የምንይዝበት የመኸር ጊዜ ነው። የዒባዳ የመኸር ጊዜ ነው። ሰው አንድ ገበሬ አመቱን ሙሉ መሽም ሲያመርት አይኖርም። ግን ሲለፋ ቆይቶ የተወሰነ እርሻውም አረሙም አጨዳውም ብሎ ለአመት ቀለቡን የሆነ ሰዓት ላይ ያመርታል። ከዛ ለአመት የሚሆነውን ነገር ይዞ ይሄዳል ማለት ነው። ረመዳንም እንደዛ ነው። እዛ ገጠር ላይ ያለው ይህንን እንደው በተሻለ መልኩ እንደው የተሻለ የመኸር ጊዜ ዘመን ነው ማለት ይቻላል እንጂ የእንትኑ ጉዳይ ብቻም አይደለም። የምግብ ማነሱ ምናልባት ያው አሐዱል መጥሉባት ሊሆን ይችላል ከሚፈለጉ ነገራቶች ያው ራስህን ማሸነፍ ፍላጎቷን መግታት ያው የረመዳን አንደኛው ሀደፍ ሊሆን ይችላል። ላኪን ግን እሱ ብቻም አይደለም። የማንያቶቹ ኢባዳውም ላይ ያለው ሁዱር አልቀልብ ላይ ያለው ኢባዳውን በምሰራው ጊዜ እሱም በጣም የተሻለ ረመዳን ነው።
እንግዲህ ረመዳን ላይ ብዙ ጊዜ የቂራአት trend ኦች ወይም የተጀመሩ የነበሩ ስርዓቶቹ ይቀየራሉ። አብዛኛው ለዕልም ኪታብ ተገልጦ ከሚቀመጠው የበለጠ ለቁርአንና ለአዝካሮቹ ለአውራዶቹ ከዛም ለመሰል ስብስቦች ለመዋዒዞቹ የሚሰጡት ጊዜ ይበልጣል ይባላል፣ በተለይ የዕልም ማዕከላቱ ላይ። ይሄስ ጀው ረመዳኒ እንዲሆን ያግዘዋል ተብሎ ይታሰባል?
ወላሂ ሐሪማዎች ገጠር ላይ እኔ የማውቃቸው በገጠር ወሎ ለሁለት ይከፈላሉ። አስለንም ለሁለት ናቸው። ከረመዳን ውጭ ረመዳንም ሲገባ ለሁለት ሁለት አይነት ናቸው ያላቸው። አንዳንድ ሐሪማዎች የሸሪዓ ቤት የሚባሉ አሉ። ሸሪዓ ቤት ማለት አብዛኛው ነሽር ላይ ነው፣ ዒልምን በማቅራት ነው፣ በማስተማር ደረሶችን በማቅራት ላይ ነው። ምናልባት ይሄ አብዛኛው ተርቢያ ላይ አይደለም ማለት ነው። አንዳንድ ሐሪማዎች ደግሞ ያው ለምሳሌ የዳና ቤት አብዛኛው ጊዜ ተርቢያ ላይ ነው፣ ዒልም መቅራት ላይ አይደለም፣ በዛ አይደለም የሚታወቀው። ተርቢያ ይህን ብቻ ያደረጉ የሚኖሩ ሐሪማዎች አሉ። ረመዳኑ ሲገባ በዚሁ በሁለት አይነት ነው ያሉት። የቅርአት ሐሪማዎች መደበኛ የቅርአት ፕሮግራም ይቋረጥና ፍቅህም ከሆነ ነህውም ከሆነ ሌሎችም ይቋረጡና ምንድን ነው የሚደረገው? ቁርአን ይቀራል። አብዛኛው ጊዜ በቁርአን ነው የምታሳልፈው እና በዙሁድና ረቃኢቅ ላይ ያሉ ኪታቦች ይቀራሉ። በዚህ ጊዜ የዓቂዳ ኪታቦች ይቀራሉ። በዚህ በረመዳን ውስጥ ማለት ነው። እና አብዛኛው ቁርአን ላይ ታሳልፋለህ። ያ የእንትን ሐሪማ ከሆነ ደግሞ የተርቢያ ሐሪማ ከሆነ ድሮም ተርቢያ ነው፣ ወይም ደግሞ ሁለቱንም የቀላቀሉ አሉ። ለምሳሌ ተርቢያ ላይ የሚሰሩ ሼኮች ሆነው እንዲሁም ቅርአትም የሚያቀሩ ከሆነ ደግሞ አንዳንዶቹ ሙሉ በሙሉ ያቋርጣሉ፣ ቁርአን ብቻ ነው። ሼኾቹም የተወሰነ ጊዜ የተወሰነ ሰዓት ነው ደረሳውም ጋር ወይም ንግግር የሚያደርጉት ወይ ደግሞ ምናልባት በአካልም ረመዳኑ 30ውን ቀን ሳይታዩ የሚያሳልፉ አዎ ኸልዋቸው ውስጥ ይሆናሉ።
ሰተር ይላሉ።
ያው ሚሕራብ የሚባል አለ ገጠር ላይ እና በሚሕራብ በኩል ሆነው ጀማ ይሰግዳሉ እነሱ እዛው ማለት ነው፣ እዛው መስጂድ ውስጥ እንደዛ ነው የሚያሳልፉት። እና በዚህ ብዙ የሚለየው እንትን ነገር አለ።
በጣም ደስ ይላል። የአካባቢው ማህበረሰብም ከእንትኑ ይልቅ ለምሳሌ ፍጡር ሲመጣ ተሰብስበው መስጂድ ላይ ማፍጠር፣ ሰሑር እንትን ማድረግ፣ እስከ ተራዊህ የተራዊህ ስርዓቱ እንደዚህ የመሳሰሉ ነገሮችም ትንሽ ጀው ይለያል አይደለ?
አዎ እንግዲህ ብዙ አይነት ነው ያሉት። እዚህም ላይ እንደነገርኩ አብዛኛው የቅርአት ሐሪማዎች ላይ አብዛኛው ጊዜ ያው የሸኾቹ ደርሶችና በዙሪያው ያሉ ድሮ የሸኾቹ ደርሶች የነበሩት እንዲሁም ነዋሪውም ጭምር በጋራ የሚያሳልፉበት ነገር አለ። እንግዲህ አንዳንድ ሩቅ የቀሪአ ቦታ ያላቸው ሰዎች ደረሶች ቀሪአ ይሄዳሉ፣ ቀሪአ ቦታቸው ይሄዳሉ። እዛው አፍጥረው ለስሁር የሚሆን ይዘው የሚመጡ አሉ። አንዳንዱ ደግሞ ቀድመው ለስሁርም ለእንትን የሚሆነውንም ያው አዎ ታስቦ ይመጣል። አዎ በአገልግልም ከሆነ በጨርቅም ከሆነ ይመጣል። ከዛ ይበላል። የተረፈው ደግሞ ለስሁር ይቀመጣል።
እርስዎ በዚህ ሁኔታ አልፈዋል።
አዎ
በተለያዩ ሀሪማዎች ማለት ነው።
አዎ በተለያዩ ቦታዎች ላይ።
ወደ ከተማ እንምጣ። አዲስ አበባ ከመጡ በኋላስ እንግዲህ ያንን በደንብ አድርገው ኖረውበት ተደስተውበት ነው ያሳለፉት። ወደ ከተማ አዲስ አበባ ሲመጡስ ምን አይነት ሁኔታ ነበር?
እኔ አዲስ አበባ መጀመሪያ ስመጣ በድንገት ነው የመጣሁትና ይህን አስቤ ምናምን ነገር አይደለም፣ በሆነ ምክንያት ነው የመጣሁት እና ለእኔ በጣም
ረመዳን ላይ ደርሷል። ግን እንደመጣ
እንደውም ረመዳን እንደመጣሁኝ በተወሰነ ጊዜ በኋላ ረመዳን ገባለ። በጣም ትልቅ እንትን ነበር፣ ዱብዳ ነገር ነበር የሆነብኝ። ያው ድንጋጤ ምናምን ብዙ ነው ያለብኝ። እንደመጣሁኝ የተወሰነ ረመዳንን ሀጂ ዑመር ግቢ ነው ያሳለፉትና ያው ያንን የገጠሩን ጀው ለማምጣት ኢሻ አውራዲም እንል ነበር ጀመርኩኝ። ኢሻ አውራዲ ማለት ያው የሸኾቹ ምንድነው ነበር፣ ያው ከእንትን ከስሁር እንትን በኋላ ኢሻ አውራዲም እንዲሁ ያው የተወሰነ እንትን ማለት አለ አይደል የሆነ ሰድማ ውስጥ የገባ ሰው ነገር ነበር።
ግራ የመጋባት ስሜት ውስጥ ነበረ ከተማ።
አዎ፣ እንደዛ ነበር።
ግን ከገጠሩና ከከተማው የትኛው ይከብዳል?
ምንኛው?
ጾሙ ጀው ረመዳን በጣም ይጠበቃል። ከምግቡ በላይ።
እንደው አዎ፣ ሀቂቃ ምንም የሚገናኝበት እኮ ሙቃረናም ማድረግም ይከብዳል። እንደው ራሱ ንጽጽር ውስጥ መግባቱ በጣም የሚከብድ ነገር ነው። እንደዚህ ያለው እዛ እኮ እንኳን ይሄ ተቅሊል ኢሕቲካክ የሚሉት ነገር አላቸው እዛ ገጠር መሻይኾቻችን፣ ከሰው ጋር ያለህን ንክኪ ወይም ግንኙነት መቀነስ ማለት ነው። እንደው እንኳን ከሴት አጅነቢ ምናምን ማየት ይቅርና እንደው ከሌላ ደረሳ ጋር ብዙም አትገናኝም። ኸለዋ አለህ፣ የጀማዓ ሰላት ሲያገናኝህ ወይ ደግሞ ጀማዓ የሀድራ ሰዓት ላይ ሲሆን አውራድ ላይ እንደዚህ አይነት የረመዳን አዝካሮች ላይ እዛ ጋር ነው የምትገናኘው እንጂ ከዛ ውጭ ምንም የምትገናኘው የለም። ኸለዋ ውስጥ ነው የምትቀመጠው፣ ወይም ኸለዋን ለአንድ ሰው ሆና ላይ የሰራኸው ሊሆን ይችላል። በተለይ ትላልቅ ደረሳ ሲሆኑ አንድ ኸለዋ ለአንድ ለራሱ ብቻ ነው የሚይዘው። ኸለዋ ራሱን የቻለ እንደ ጎጆም ተሰርታም ሊሆን ይችላል። ወይ ደግሞ ስርጥ የምትባላለች። ስርጥ ማለት በመስጂዱ ዙሪያ ላይ አንዱ የመስጂዱን ግድግዳ ተጠቅመህ በረንዳ ወይም ታዛ ማለት ነው። እዛ ስር ላይ የምትሰራት ስርጥ ትባላለች።
ተከልሎ።
አዎ፣ እሷ ውስጥ ያው እዛ ምን እንደምትሰራ፣ ምን እንደምታደርግ፣ ምን እንደምዘክር ማንም አያውቅም።
ጎጆ ቤት ነው አይደል መስጂዱ?
ጎጆም ያለበት አካባቢ ነበር፣ ቆርቆሮ ያለባቸው መስጂዶች ነበሩ። እኛ ሸኾቻችን እንግዲህ በዛ መንገድ ስታሳልፍ አሁን አስፋልት ለአስፋልት ስትሄድ
አይንም አይጾም።
ብዙ ነገር ነው።
ካፍታ ቆይታ በኋላ እንምጣ እንዴ አወይ። የተወደዳችሁ ተመልካቾቻችን፣ ኡስታዝ በጣም የገጠሩን ህይወት እያስቃኙ ምን ነው እዛ ሄደን በጾምን ምን ነው ባየነው ያስብላል። እዚህ የምናየው ነገር የከተማው በየቀኑ በየአጋጣሚው ቴሌቪዥኑ ምኑም ምኑም ጾምን እኮ አያስብልም። እንደው እኮ አንዳንድ
ሁሴን፣ እኔ ስፖንሰር አደርግሃለሁ። አንተ ለአንድ አመት ገጠር ሄደህ
ይህንን አገኘሁ።
ገጠር ሄደህ
በቃ እኔ እንደውም እዚያው ሰርፍን ናሕውን ሰርፍን እኔ ስፈልጋቸው የነበሩትን ነገሮች በሙሉ ቃል በህዝብ ፊት ቃል ገብቷል። አይቆረጥም። ይሄ
አልጨረስኩም እኮ ንግግሬን
ስፖንሰር አድርጋለሁና ገጠር ሄደህ የሚለውን ተመዝግቧል።
ለአንድ አመት ስፖንሰር አደርግሃለሁ። ገጠር ሄደህ ቂራአቱንም የረመዳኑንም ጀው እንድታሳልፍ የሚልህ ሰው ይመጣ እንዴት ነው? ፈቃደኛ ነህ ወይ?
ይኸው ማምለጫ መስመር።
ፈቃደኛ ከሆንክ ልናመቻች ነው።
ከአፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን አብራችሁን ቆዩ።
አብሮነት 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 አብሮነት።
ክቡራትና ክቡራን ተመልካቾቻችን ተመልሰን መተናል። ከሼህ አሕመድ አወል ጋር እያደረግን ያለነው ቆይታ እንግዲህ እየተከታተላችሁ ነው። በተለይ ሀገር ውስጥ ተኩኖ በገጠሪቱ የሀገሪቱ ክፍል በቂራአት አካባቢ ላይ ያለው ድባብ ምን ይመስላል የሚለውን በጾም ጊዜ በተወሰነ መልኩ አንስተናል። እንደ ወግ ብናደርገው እኮ ገጠመኞች አሉ፣ እየተጾመበት የተለያዩ አይነት ገጠመኞች ይኖራሉ። የከበዳቸው ከደረሶች ጋር ያለው ወግ፣ ከቀሪያ በሚባልበት አካባቢ ላይ ያለው ወግ ሁሉ ብዙ የወጣው ነበር። እንግዲህ መሐለ ሻሂዱ አሁን የተፈለገው እንደው የተለያዩ አካባቢዎች ላይ ያለው የጾም system ምን ይመስላል የሚለውን ነው። እስኪ ከሀገር እንውጣ።
እንግዲህ ዘለግ ላለ ጊዜ ደግሞ በግብፅ ሀገር ላይ የመጾም እድል ገጥሞት ነበር። ግብፅ ውስጥ መጾም ኢትዮጵያ ውስጥ እንደ መጾም ነው? ያው ነው፣ አንድ ነው።
ዋና ከተማው ላይ ነው የጾሙት አይደል? እርሶ ገጠሩን አይተዋል? የግብፅ ገጠርንም ካዩ እንደው እያነጻጸሩ ከኛ ሀገር ገጠሮችም ጋር።
ብስሚላህ አልሐምዱሊላህ። ያው መስር ላይ ያለው ረመዳን በእርግጥ ከኛ የሚለያቸው ብዙ ባህሎች፣ ተቃሊዶች፣ ወጎች አሏቸው እና ብዙ የሚለያቸው ነገራቶች አሉ። አንደኛ የሙስሊም ሀገር እንደመሆኑ ሻዕሩ ከተማው ላይ በእርግጥ እስከ ገጠር የሚሄዱ ሻዕሮች አሉ። ወይም የረመዳን ምልክት መገለጫዎች ማለት ፈልጌ ነው። በጣም መንገዱ ጎዳናው ሁሉ ሻዕባን አካባቢ ከግማሽ ሻዕባን ግማሽ ጀምሮ አዎ፣ ጎዳናው ይቀየራል እንዳለ እያንዳንዱ ጎዳና ከህንፃውና ህንፃዎች መካከል ፈዋኒስ ይሰቀላል።
መጌጥ ይጀምራል። እንዲህ ያሉ ፋኖሶች እንደዚህ ያሉ።
በዛብጣ እንደዛ ነገር ይሰቀላል። ሌላ ይሄ የእስልምና የኪነ ህንፃ ቀለማት የያዙ ጨርቆች ምናምን ነገር ይሰቀላሉ። ልክ እንደ ባንዲራ ነገር ማለት ነው። እንደዛ ነገሮች ይሰቀላሉ እና ገበያውን የሚያጥለቀልቀው የረመዳን እስቲቅባል ሊያመላክቱ የሚችሉ የምግብ አይነቶች ሆኑ ፋኑስ፣ ቅድም እንዳልነው ሌሎችም እንደዚህ አይነት ነገሮች በቃ አስቀድሞ ጀው ውስጥ ያስገባል። ረመዳን ስሜት እንዲኖረው ያደርጋል። ከዛ ረመዳን ከገባ በኋላ ደግሞ ብዙ የሚለያቸው ነገራቶች አሉ። ግን በዋናነት አራት ነገራቶች መስር ላይ አሉ። አንደኛው መድፋዕ ኢፍጣር የሚባል ነገር አለ። መድፋዕ ኢፍጣር፣ ኢፍጣር ሰዓት ላይ የሚተኮስ መድፍ አለ።
በየቀኑ?
አዎ፣ በየቀኑ ኢፍጣር ላይ ማለት ነው።
ያስደነግጣሉ።
መድፋዕ ሲተኮስ አብሮት አዛን ይጀምራል። የእሱን ድምፅ ሲሰማ ማለት ነው። አስሉ ይሄ ኸርሽ ቀደም ተብሎ የሚጠራ መምሉክ ሱልጣኒ ነው የጀመረው ይባላል። እና የሆነ መድፍ ሊሞክር ሲል አጋጣሚ በዚህ ረመዳን መግሪብ አካባቢ ላይ ጀመረውና ህዝቡ ምን መሰለው?
አፍጥሩ ማለት
አፍጥሩ ማለት ነው የሚል፣ እንግዲህ ማይክሮፎን የለም ምን የለም እንደዛ ነው የሚል ነገር መሰለና ከዛ ጊዜ ጀምሮ ያው በተለያዩ ጊዜ እንደ ኸዲው ስም እስማኤልም በኋላ ሰዓት ላይ በቃ እያደረጉ እንትን ብለው አሁን እንደ ረስሚ ነገር ነው ያደረጉት። እሱ አንድ የሚለየው ስሙ መድፈዕ ረመዳን ይባላል። ሌላ ረመዳን ሲገባ ቅድም እንዳልኩት ፈዋኒስ ረመዳን ይባላል። እሱም ፈዋኒስ ረመዳን አስሉ የተጀመረ ይባላል። የፋጢሚዮች መሪ የሆነው አልሙዒዝ ሊዲኒላህ አልፋጢሚ ጨረቃን ለማየት እንትኖች ሱልጣኖች ይወጣሉ። ከሊፋው ወጥቶ ጨረቃ ትታያለች አትታይም የሚባለውን ለማየት ሲወጣ በዛ መንገድ እንደሚያልፍ አካባቢው ሰው ሲያውቅ ፋኑስ ይዞ ማብራት ይዞ መንገዱን እዛ እንዲሄድ እያበሩ ጠበቁት። ከዛ ቀጥሎ ፈዋኒስ ረመዳን አዎ፣ ይሄ ነው ፈዋኒስ ረመዳን የረመዳን ጋር።
የሚባል ደግሞ ተቅሊድ መጣ።
አሁን እነዚህ እንደዚህ እየያዝን የምናሳያቸው በሙሉ የዚያ ተምሳሌት ናቸው።
አዎ፣ በእርግጥ ለኢናራ ከዛ ፊት ይጠቀሟቸው ነበር። የረመዳን ጋር የተያዙት ከዛ ጊዜ ጀምሮ ነው ይባላል። ፈዋኒስ ረመዳን ይባላል። የታወቀ ነው። እንደ ባህል ሆኖ ገዝቶ ይሰቅላል ቤቱ ማለት ነው። በረንዳው ላይ ይሰቀላል። ተቅሊድ ያኔ ባህል ነው፣ ወግ ነው። ረመዳን መግባቱ ይታወቃል።
እኛም ያው ለምዶብን እኮ እየሰቃቀልን
በዛ አጠገባችን አለ፣ በዘመናዊ መልክ መጥቷል።
አዎ፣ እንደዛ ነገር እነሱም ጋር እንደዛ ነገር ነው ያለው። ከዛ ደግሞ እንደዚሁ መስር ላይ ማኢደቱ ራህማን የሚባል ነገር አለ። ማኢደቱ ራህማን ይባላል። ማኢደቱ ራህማን የጀመረው እንትና ነው፣ አሕመድ ብኑ ጡሉን ነው ይባላል። አሕመድ ብኑ ጡሉን የረመዳን አንድ ላይ ሁለ በየአመቱ ረጅም ጊዜ መስርን ያስተዳደረ አንድ ሱልጣን ነው አሕመድ ብኑ ጡሉን። አሁንም ጃሚዕ አሕመድ ብኑ ጡሉን የሚባል ታሪካዊ መስጂድ አለ መስር ላይ ማለት ነው። አዕተቅድ አራተኛው ክፍለ ዘመን አካባቢ እንደዛ አካባቢ ላይ የነበረ ሱልጣን ነው፣ በአባስዮች ጊዜ ማለት ነው። እና እሱ ረመዳን አንድ ላይ ቱጃሮችን፣ ባለሀብቶችን እንዲሁ ደግሞ ባለስልጣኖችን፣ ውዘራዎችን ሰብስቦ ምን ያደርጋቸዋል?
ያስፈጥራቸውና ከዛ ቸር ሁኑ፣ ምስኪኑን እርዱ፣ ተባበሩ፣ ይህንን ረመዳን የደስታ ጊዜ ሆኖ እንዳሳልፍ ድሃው ጎን ቁሙ ብሎ ሐፍ ያደርጋቸዋል፣ ያነሳሳቸው ነበር ይባላል። ከዛ ነው የተጀመረው። አሁን መንገድ ላይ መስር ማንኛውም ጎዳና ላይ ማኢደት ራህማን አለ። ማኢደት ራህማን አለ። ማንም ሰው አንዳንድ ጊዜ የኛ እኔ የሚገርመኝ የኛ እና እዛ ሁሉ ጊዜ እዛም በነበርኩ ጊዜ መጀመሪያው ዓመት ጀምሬ ነው እንደዚህ እዚያ ላይ መኪናውን አቁሞ ኢፍጣር ሰዓት ከደረሰበት እንግዲህ መኪና ያለው ሰው ጥሩ ነዋሪ ማለት ነው። ሚስኪኖች ጋር ገብቶ ድንኳን ውስጥ ማኢደት ራህማን በልቶ ይወጣል። እንግዲህ ማኢደት ራህማን ገብቶ በልቶ አፍጥሮ መንገዱን ይቀጥላል። እና ማኢደት ራህማን የሚባል ነገር አለ። እሱ አንድ ይሄ ምናልባት ይመስለኛል ይሄ እንደ ከእስልምናም ጋር አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ቤታቸው የሚያስፈጥሩ ሰው ይዘው የሚሄዱ ሰው ካጡ ወደ መስጂድ ምግባቸውን ይዘው ይመጡ ነበር ይባላል። መስጂድ ይዘው ይመጡ ነበር ላይ ማፍጠር ማለት ነው አዎ።
ከሱ የተደረገው።
እና ያንን ያደርጋሉ። አንዳንድ ጊዜ እንደውም አለማፍጠራቸውን ደብቀው ሙሉ ምግባቸውን አብልተው ተመልሰው ይሄዳሉ ይባላል አብዱላህ ብን ዑመር። እና ከዛ ጋር የተያያዘ ነው። ማኢደት ራህማን ይባላል። ሌላው መስር ላይ ሙሰሐራቲ የሚባል አለ። ሙሰሐራቲ ማለት ተነሱ ስሑር ብሉ ብሎ የሚቀሰቅስ ማለት ነው። ከበሮ ይዝና የራሱ አለች አመታቱም ብቻው ናት።
የተለየ ጠብል ነው።
ጠብል ነው ካስለው በሱ ሙሰሐራቲ ይባላል። ይቀሰቅሳል። أصح النائم وحد الدايم ይላል። أصح النائم وحد الدايم ይላል።
እኛ ሀገር ልክ ተሰሐሩ فإن في السحور بركة እንደሚባለው
ነገር أصح النائم وحد الدايم ይላል። በየ እንትኑ ይዘራ ገጠርም ላይ እንደዚሁ ገጠርም
ኡስታዝ እንደው ካፉ ልቀምዎት እና እዚች ጋር ገጠርስ እዚህ እኛ ሀገር ገጠር ስሑርን እንዴት ነበር? ልክ አሁን እንደዚህ አይነት ሰውዬ የሚዞር ኖሮ ነው ወይስ ጥሩምባ የሚነፋ ሰው ኖሮ ነው? ስሁር እንዴት ነው የሚበላው?
ወላሂ እኛ ሀገር ላይ ገጠር መስጂድ ያመሹና አስለን ሰው መስጂድ አምሽቶ ነው የሚሄደው። መስጂድ አምሽቶ እንግዲህ ተራዊህ የሚሰገደው ሌሊት ነው። ወደ 8 ሰዓት በኋላ ነው የሚሰገደው። ሰው ሰግዶ ተራዊህን ሰግዶ ጨርሶ ወዴት ይሄዳል? ወደ የቤቱ ይሄዳል። ደረሳ እና ሸኾቹ እዛው መስጂድ ይቀራሉ። ጠባይ እነዛ ጎረቤታቸውን መስጂድ ያልመጣ ጎረቤትም ካለ ይቀሰቅሳሉ። አብዛኛው ግን መስጂድ ይሄዳል። ሴቱም ወንዱም መስጂድ ስሁሩን በልቶ
ከመስጂድ ሲመለስ ስሁሩን ይበላል። 8 ሰዓት የሚሆን 9 ሰዓት።
8 ሰዓት የሚሆን 9 ሰዓት በኋላ ነው እንደው ቤት የሚደርሰው። በእግሩ 30 ደቂቃ ምናምን እንደዛ 40 ደቂቃ የሚሄዱበት አጋጣሚ ስላለ አንዳንድ አካባቢዎች ላይ በዚህ መንገድ ሰሁር ይበላሉ።
ካቋረጥ ወደ አቋረጥኩት እንሂድ። እዛ ገጠሩም እንደዛ ነው የሚደረገው።
እዛ ሙሰሐራቲ ነው። እዛ ደግሞ ሙሰሐራቲ ገጠሩም ላይ ከጣብል ነገር ከበሮ ነገር እየመታ ይቀሰቅሳል። ሙሰሐራቲ የሚወረስ እንደ ሕርፋ ሙያም ነው። አባት ልጅ ምናምን ይሄ ያለ ይወርሰዋል ራሱ ሙሰሐራቲ ማለት ነው። ሰው እንግዲህ
ቀስቃሹ ማለት ነው።
የሆነች ነገር በመስኮት ላይ ፎቅ ላይ ከሆነ ዋና ከተማው ላይ ምናምን ሰው ይጥሉለታል፣ ይወረውሩለታል። የተለመደ ደግሞ ኢድ ላይ ግን ልክ እንደ ኡጅራ ነገር ይሰጠዋል። ገጠርም ከተማም ላይ ኢድ ላይ ሁሉም የሚችለውን የሚያስገድደው ነገር ሰው የለም፣ የሚያስገድደው ሰው የለም። ሁሉም የሚችለውን የካዕከል ዒድ የሚሉት ነገር አላቸው። ወይም ካዕከል ዒድ ሊሆን ይችላል። የዒድ ኬክ ማለት ነው። ስሙ ይሄ ነው። ካዕከል ዒድ ወይ ካዕከል መውሊድ ነብይ ምናምን የሚሉት መስሪያ የተለያዩ አይነት ጣዕም ያላቸው color ነው ያላቸው የሚሰሩት ነገር ስላላቸው ያንንም ቢሆን ሊሰጡት ይችላሉ። እነዚህ እንግዲህ መስር ላይ ያሉ ልዩ
ድባቦች ናቸው። እኛ ሀገር ላይ ደሴ ላይ ይታወቃሉ። አሊባስቲን የሚባሉ የመን እንትን ያላቸው ልክ እንዳሁኑ ከበሮ እየመቱ እየዞሩ ከውሻ ጋር እየታገሉ ያው እኛ ሀገር ውሻዎች ይጮሃሉ ምናምን ሌሊት ላይ እንትን ሲባልና ያንን ያደርጋሉ። እንግዲህ የረመዳን ስሜቱ ገና ከባቢው በማሳመር ነው የሚጨምረው። ብርሃኑ፣ ፋኖሱ፣ ሌሎችም ሌሎችም ነገሮችን በዛ ማዕቀፍ ውስጥ ነው የሚገኘው። ምስር ውስጥ መጾም የሚከብድባቸው ጊዜያት አሉ። ለምሳሌ ከሙቀት ጋር ተያይዞ ከመሰል
ፊዕለን አብዛኛ እኛ እዛ ያለ ጊዜ ክረምት ያው መስር ላይ ክረምት ላይ ሙቀት ነው ወይ ሙቀት ወይ ቅዝቃዜ ነው ያለው መስር ላይ እና እንደዚህ መካከለኛ አየር ብዙም የለም።
እና የሚከብዱበት ሰዓት አለ። ሀቂቃ ቀንና ሌሊቱም የርዝመት ጊዜውም በጣም የሚለያይበት ጊዜ አለ። 16 ሰዓት፣ 16 ሰዓት ተኩል አካባቢ የሚረዝምበት ጊዜ አለ። በዛ ሰዓት በዛ ላይ ሙቀት ነው። ሰው በጣም ውሃ ይጠጣል። ረመዳን ውስጥ ሆነህ አንደኛውም ተራዊሕ ላይ ሆን ብለው ውሃ መጥቶ፣ የታሸገ ውሃ መጥቶ በጣም ይከፋፈላል። በጣም ይጠጣል። በጣም ይጠጣል። ሙቀቱ 40፣ 45 የሚደርስበት ጊዜም አለ።
ዲግሪ ሰው ይኖራል። ግን በዚህ
አልሐምዱሊላህ።
ማሻአላህ።
የሚገርም ነው።
እንግዲህ መስር ስንገባ እንዳለ ጀው ረመዳኒ በደንብ ነው የሚታየው። ብዙዎቻችን አሁን እነዚህንም እቃዎች እንኳን ሳይቀር አሁን አሁን እዚህ ሀገር ውስጥ መመረት ጀምሩ እንጂ ከዛ ነበር የሚመጡት እና በጣም በቃ ድምቅምቅ ያለ ደስ የሚል፣ በተለይ ተጠራርቶ የአፍጥር እንትኑን ማቆየት፣ እርስ በርስ መደጋገፉ በጣም ጎልቶ የሚታይባቸው አጋጣሚዎች እናስተውላለን። የትኛውን ይመርጣሉ እርስዎ?
እኔ ሀቂቃ እስካሁን ድረስ ሩሕዬ እዛው ገጠሩ ጋር የተያዝኩ ነው፣ የተያዘ ነው እና ምንም ሸውቁ ምንም ብዙም እንትን አላለኝም። ከዛው ብዙም አልወጣሁም። እንግዲህ ማድረጉ ሌላ ሆኖ እያለ ግን ፍላጎቱ ልቡ ግን እዛው ገጠሩ ጋር ያለው እንትን ነው በጣም ደስ የሚል።
እንኳን እርስዎ የኖሩበትና እኛም ኸበሩን የሰማነው በሄድን እንላለን። ለምን ከከተማው አንጻር በይበልጥም ሊመረጥም የሚችለው የገጠሩ ነው። የግብፁ ግን ለየት ያሉ፣ ከግብፅ ውጭ ሌላ ሀገር አላዩም? እንደ ረመዳን ሱዳን ውስጥ አላዩም?
ረመዳንን አላየሁም። በአጋጣሚ በሌላ ጉዞ ቢሄድም ረመዳን ውስጥ ግን አለ።
ሌሎች ሀገራትም ሳውዲ ወይም ምናምንም አላዩም?
ረመዳን።
ማሻአላህ። ዞሮ ዞሮ የረመዳን ድባብ፣ የረመዳን ስሜት በተለያዩ የዓለማችን የሀገራችን ክፍሎችን ጨምሮ ምን ይመስላል የሚለውን ነገር በግርድፉ እንግዲህ አይተናል። ከሁሉ በላይ የአላህ ሱብሓነሁ ወተዓላ ቁሳቁስ ነገሩ ብዙ ቦታ ሊገኝ ይችላል። ይሄ ማጌጡ መዋቡ ምናምኑ፣ ግን ሩህ ያለው ነገር ላይ ነው ልቤ የተንጠለጠለው ስላሉ ይሄ ሁላችንም እንትን ነው። የጨረቃ ናፍቆት የሚል አንድ ነሺዳ ነበር ሸይኽና መሐመድ ፈረጅ፣ ያው ምንም ገጠር ሄደው ባይሄድ እንኳ ባያየው ይህንን ምናብ ግን ያሰፈረበት የግጥም ሀሳብ ነበር። ተራዊሕ ሙናጃው የሌቱ ሹክሹክታ፣ ሪድዋውን ሽቶ የኸልዋ ቆይታ፣ አዝካር ሰለዋቱ የዱዓው ቆይታ፣ የወንድም ናፍቆት መሐባው ትዝታ፣ አንተ ትብስ አንተ ወጋችን ማሰሪያ እያለ እዛ አካባቢ ያለው ድባብ እንዴት የሚናፈቅ እንደሆነ፣ አመት ጠብቆ የሚመጣ የሚናፈቅ ነገር እንደሆነ ይነግሩናል። እና እንግዲህ የቀረችዋን የረመዳን ቀናት እንዴት ብናሳልፈው ይመክሩናል? የቆይታችንን ማሳረጊያ እናድርገው።
እንግዲህ ያው ረመዳን ቅድም እንዳልነው መውሲም ነው። ያው እንግዲህ መውሲም ላይ በደንብ እየተጠቀመበትም ተጠቅመውበታል። አለበለዚያም ደግሞ ሀያት ከሰጠው አጋጣሚውን ካጋጠመው የሚቀጥለው መውሲም ላይ ነው የሚደርሰውና አሁን البكاء على الماء المسكوب በፈሰሰ ውሃ ላይ ማልቀስ ምንም እንትን የለውም። አሁን ግን ያለውን ጊዜ በአግባብ ልንጠቀምበት ሀቂቃ ተገቢ ነው ብዬ አስባለሁኝ። አንዳንድ ጊዜ ረጅም ጊዜ ከተሰራው የበለጠ የኢኽላስ ደረጃው ከፍ ካለ እኮ በትንሹም አሁን በቀሩት ቀናቶች በቀሩት ጊዜያቶች በአግባብ ከተጠቀምነው በሚገባው ጊዜያችንን ለአላህ ስብሓነ ወተዓላ ሰጥተነው ሐቂቃ ነቢዩ ሰለላሁ ዐለይሂ ወሰለም በተለይ ደግሞ የሚቀጥለው አሽረል አዋኺር እየመጣ ነውና እና አሽረል አዋኺር ሲመጣ ራሳቸው ብቻ አልነበረም፣ ቤተሰቦቻቸውን ራሳቸውን ያነቁ ነበር። ረመዳን እንደው انتصار على العدو الداخلي ም ብቻም አልነበረም ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጉት አይደል? የውስጥ ጥላትንም ነፍስን፣ ሻህዋን፣ ሙዩሉን ዝንባሌን መግታት ማሸነፍ ብቻም አልነበረም አይደል? ፈትሕ መካ ረመዳን 21 ነው አይደል? በድር 17 ነበር አይደል? እንደዛም ነበር። ይሄ ግን ያ انتصار ኻሪጂውን የውጭ ድል ልታስመዘግብ ልታመጣ የምትችለው የውስጥ አሸናፊነትን በደንብ ስታረጋግጥ እና በደንብ ስታጠናክር ነው። ስለዚህ እኔ ይሄ ኡማ ይሄ ሙስሊም ማህበረሰብ ማንኛውንም ድል ለማስመዝገብ ማንኛውንም ነስር ፈትሕን ለማግኘት መጀመሪያ ራሱን ውስጡን ማሸነፍ አለበት። የውስጥ አሸናፊነትን ሲጎናጸፍ ሲያገኝ የውጩን ማሸነፍ ይችላል ብዬ አምናለሁ። ራሳችንን ለማሸነፍ ኢንሻአላህ ደግሞ ከረመዳን በኋላ አሁን ረመዳን ከከሰብናቸው ባህሪያቶች ውስጥ ከረመዳን በኋላም ይችን ባህሪ አስቀጥላታለሁ የሚለውን አሁኑ አስበንበት አልመንበት ልንሰራ ይገባል።
ጀዛኩሙላህ፣ በጣም ጥሩ ምክር ነው።
ባረከላሁ ፊክ ሸይኽና ሼህ አሕመድ። እንግዲህ የሶስቱንም compartment ኦች በተወሰነ መልኩ አሳይተውናል። ለቀልባችንም እንደዚሁ ተግሳጽ የሚሆን ሀሳብ ማሻገረውልናል። እንግዲህ እኛም ወየገጠሩን ወየውጭውን አይተን እኩል እስከምንሆን ድረስ እንግዲህ እርስዎ በነገሩ ናፍቆት ውስጥ ሆነን ኢንሻአላህ እንጠብቃለን። አላህ ሱብሓነሁ ወተዓላ እስከዛሬውንም እንዲቀበላችሁ ዱዓ እናደርጋለን። ከረመዳን ጋር ተያይዞ ያሉ ሀሳቦችን፣ ጥያቄዎችን ምን እንዲደረግ ምን አይቻልም፣ ምን ይቻላል የሚሉ ሀሳቦችን ደግሞ በየስአሉነክ ፕሮግራም ላይ እንግዲህ እየቀረባችሁልን ስለሆነ ሹክረን፣ አላህ ያክብርልን። እንግዲህ ያለፋችሁን ተመልካቾች ያለፋችሁን የስአሉነክ ፕሮግራሞች በሚንበር ቲዩብ ላይ ብታገኙ እጅግ በጣም ተጠቃሚ ትሆናላችሁ። በቀጣይም ደግሞ
በዚህ አጋጣሚ ጥያቄዎች አሉን በዚህ ጉዳይ ላይ ረመዳን ሳይወጣ ማቅረብ አለብን ብላችሁ የምታስቡ ከሆነ በ9282 ጥያቄዎቻችሁን ላኩልን፣ ወይም ደግሞ በሚንበር ስልኮች ጥያቄዎችን ላኩልን፣ ወይም እዛ ላይ እየተገለጹ ባሉ እንትኖች ላኩልን። ረመዳን ውስጥ ኡስታዝ ምላሽ ይሰጧቸዋል። ከዚያም በላይም ካለ
ኢንሻአላህ። ጀዛኩሙላህ ኸይር። አላህ ሱብሓነሁ ወተዓላ እንግዲህ ኢባዳችሁ እንዲቀበል የሁላችሁንም ዱዓ እናደርጋለን። ሸይኽና አብረውን ስለቆዩና የረመዳን ውድ ጊዜዎትን ስላካፈሉን አላህ ያክብርልን። በጣም ደስ ብሎናል። እንግዲህ አላህ የሚናፍቁትን ያኛውን ደግሞ ባሉበት ሆነው እንዲገጥሞት ዱዓችን ነው። ባረከላሁ ፊክ። ተመልካቾቻችን ከሸይኽ ጋር ያደረግነው ቆይታ ይህን ይመስለው። ቀሪ ፕሮግራሞች አሉ፣ እነሱን እንከታተላለን። እሳቸውን እንሸኛለን። በድጋሚ አብራችሁን ቆዩ።
አብሮነት፣ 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 አብሮነት።